بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه. أما بعد، السلام عليكم ورحمة الله تعالى وبركاته. የኢማም አልቡሲሪን ኪታብ በመቅራት ላይ ነን። ሁለተኛው ፈስል ላይ ደርሰናል። ሁለተኛውን ፈስል የሚያነሱት በዚህ ክፍል ውስጥ في التحذير من هوى النفس፣ ከነፍስ ከመጥፎ ወደ መጥፎ ከማዘንበል ስሜቷ የሚያስጠነቅቁበት ክፍል ነው። 13ኛው ግጥም ላይ فإن أمارتي بالسوء ما اتعظت من جهلها بنذير الشيب والهرم. فإن أمارتي ይህቺ አዛዤ ይላሉ፣ نفسي التي هي كثيرة الأمر بالسوء፣ ነፍስ በመጥፎ ነው የምታዘው፣ በብዛት የብዙዎቹ ነፍስ ወደ መጥፎ ነው የምታዘው። فإن أمارتي بالسوء በመጥፎ የምታዘኝ ነፍሴ ما اتعظت ይላሉ። ምክርን ልትወስድ ግሳጼን ልትወስድ አልቻለችም። من جهلها بنذير الشيب والهرم፣ من جهلها ከመሀይምነቷ የተነሳ ካለማወቋ የተነሳ፣ بنذير الشيب والهرم ሁለት ምልክት ግን አስጠንቃቂ ሆኖ ሁለት ምልክት ታይቷት ነበር። አንደኛው الشيب ነው፣ نذير አስጠንቃቂዋ شيب ምልክት ሆኖ መጥቶላት ነበር ለማስጠንቀቅ። እንደዚያውም هرم፣ شيب ሽበት ማውጣት ነው። ሽበት غالبا ሽበት ሲወጣ ማስጠንቀቂያ ነው። بدنو الأجل መሞቻው መቃረቡን ምልክት ማሳያ ነው የሽበት መውጣት በተለምዶ። والهرم እንደዛው እርጅና እድሜ ሲገፋ። ነፍሴ ግን እያሉ ነው። ሁለቱ ምልክቶች ከጅህልና ካለማወቋ ከመሀይምነቷ ከሁለቱ ምልክቶች ትምህርት ልትወስድ እና ከመጥፎ ነገሯ ልትጠነቀቅ አልቻለችም ነው። ሽበትን አስመልክቶ أول من شاب إبراهيم صلى الله عليه وسلم፣ ነቢዩላህ ኢብራሂም ናቸው የመጀመሪያው ሽበት የወጣ ከጸጉራቸው። የዛኔ ለሳቸው አዲስ ስለሆነ ክስተቱ فسأل الله عز وجل عن ذلك ጌታቸውን ጠየቁ፣ ምንድን ነው ይህ ነገር ብለው። የዛኔ ጌታችን سبحانه ዋሕይ በዋሕይ ለሳቸው ተነገራቸው። ምን ተባሉ? أنه وقار ተባሉ። ይህማ ክብር ነው፣ ልቅናን ማሳያ ነው ተባሉ። ምክንያቱም በኢስላም ውስጥ አንድ ሰው በኢማን ውስጥ ሆኖ ሽበት ከበቀለበት፣ ሽበት ከወጣ ለዚያ ሰው ያ ክብሩ ነው። ለዚያ ዱዓ አደረጉ እሳቸውም يا ربي ጌታቸውን ለመኑ። يا ربي زدني وقارا፣ ጌታዬ ሆይ እንግዲያውስ ክብርን ወቃርን ጨምርልኝ በማለት። የእኛ ነቢይም عليه الصلاة والسلام من شاب شيبة في الإسلام كانت له نورا يوم القيامة፣ በኢስላም ሆኖ በእስልምና ውስጥ ሽበት የወጣበት ሰው يوم القيامة ለሱ ብርሃን ይሆንለታል ይላሉ። ይህንን ሐዲስ አስመልክተው አጢቢይ ምን ይላሉ? وذلك لأن الشيب قد يمنع الشخص عن الغرور والطرب። ሽበት በተለምዶ ሲወጣ ከአንድ ሰው ከመጥፎ ነገሮች መቆጠብ ይጀምራል። እድሜው እየገፋ እንደሆነ ያቅና ነው። ويميل به إلى الطاعة والتوبة ወደ ጣዓና ወደ ጌታው ወደ መመለስ ያደላል። የበፊት ሰዎች እንደዛ ነበሩ። እድሜያቸው ወደ የመዲና ሰዎች እድሜያቸው ከ40 ወደ ጉልምስናው ዓመት ሲገባ ሽበት ጸጉራቸው ላይ መበርከት ሲጀምር ሙሉ በሙሉ ጊዜያቸውን ወደ ጌታቸው ብቻ ይመለሱበታል። ወደ ጧዓ ብቻ የሚገቡበት ጊዜ ነበር። ከዚያ ምን ይላሉ ኢማም አልቡሲሪ? ولا أعدت من الفعل الجميل قرا ضيف ألم برأسي غير محتشم። ይህች ነፍሴ እያሉ ነው። ወላ አዓደት ያዘጋጀችው ነገር የለም፣ አላዘጋጀችም። من الفعل الجميل ከጥሩ ስራ ውስጥ قرى ضيف قرى ضيف قرى ضيافة ነው። لقدوم እንግዳ ሲመጣ ለእንግዳ የሚደረግለት አቀባበል ነው። ያን አላዘጋጀችም። እንግዳ ግን መጥቶባታል፣ እሷ ላይ ነው። ضይፏ ማን ነው? የተከበረ የሆነ እንግዳ የሚሉት ሽበቱን መውጣቱን ነው። አለመ ቢረእሲ ራሴ ላይ መምጣት ለጀመረው እንግዳ እኔ መቀበያ ጥሩ ስራን አዘጋጅቼ አልጠበቅኩትም ነው። ገይረ ሙሕተሽሚ እሷ ግን ለዚህ ለመጣው እንግዳ ያዘጋጀችው የለም። እዚህ ጋር ተዋዱዕ እያደረጉ ነው፣ እየተናነሱ ነፍሳቸውን እየወቀሱ ነው። ፈያ ሐስረቲ ዐላ ማ ፈረጥቱ ባሳጠርኩት ልሰራው የሚገባውን ያክል ባልሰራሁት ነገር ላይ ተጸጽቻለሁ የሚል አቀራረብን እያቀረቡ ነው። እንደሚታወቀው قرى الضيف خصلة من مكارم الأخلاق። ይሄ قرى الضيف የሚሉት እንግዳን ሲመጣ በመልካም መቀበል ከትልልቅ ከመልካም ምግባሮች ውስጥ ነው። እኛ ነቢይ عليه الصلاة والسلام አበረታተዋል። በዚህ ላይ من كان يؤمن بالله واليوم الآخر فليكرم ضيفه፣ በአላህና በመጨረሻው ቀን የሚያምን ኢማኑ ሙሉ የሆነ ሰው መገለጫ ባህሪው ይሄ ነው። እንግዳውን ያክብር፣ እንግዶቹን ያክብር። የእሳቸው እንግዳዬ ብለው ያሰቡት ቦሲሪ ግጥማቸው ላይ ሽበቱን ነው። ግን እሱን እንግዳ መቀበያውን መልካም ስራ ነው፣ ያን አላደረኩም ነው። በዚህ ስር እንግዳን መቀበል፣ እንግዳ ጥሩ መሆን የነቢያቶች ባህሪ ነው። እኛ ነቢይ ያበረታቱበት ነው። وقد روى البخاري وغيره عن أبي هريرة رضي الله عنه أن رجلا أتى النبي صلى الله عليه وسلم فبعث إلى نسائه። ወደኛ ነቢይ አንድ እንግዳ መጣና እዛኔ መልእክተኛው ወደ ሴቶቻቸው ወደ ሚስቶቻቸው ላኩ። ምን አለ ቤት የሚበላ የሚቀመስ ነገር ብለው ምን የሚል ምላሽ መጣላቸው? ما معنا إلا الماء አሏቸው። ከውሃ የሚጠጣ ውሃ በስተቀር ምንም የለንም። ነቢዩ ዓለይሂ ሰላቱ ወሰላም እንግዳ መጥቶ ምንም ሳያደርጉለት መሸኘቱን አልፈለጉትም። የዛኔ መን የዱሙ አው ዩዲፉ ሃዛ አሉ። ማን ነው ይህን እንግዳ የሚቀበልልኝ አሉ። ፈቃለ ረጁሉ ሚን አልአንሳር፣ ከአንሳሮች መካከል አንዱ እኔ አላቸው። እቤት ምን እንዳለም አላወቅም፣ ግን የነቢዩን እንግዳ ለመቀበል ከሳቸው መሐባ ለማክበር እንግዳቸውን እኔ አላቸው። ከዚያ ወደ ሚስቱ ሄደ። ቶሎ እንግዳ ይዤ እየመጣሁ ነው፣ የነቢዩን እንግዳ ይዤብሽ እየመጣሁ ነው አላት። እሷ ምን አለች? ማ ዐንደና ኢላ ቁቱ ሲቢያኒ፣ ከልጃችን ምግብ በቀር እኮ ቤታችን የሚላስ የሚቀመስ ነገር የለም። ምን አላት እሱ? ሀይኢ ጦዓመኪ፣ እንግዲያውስ ምግቡን አዘጋጁ የልጃችንን፣ ወአስቢሒ ሲራጀኪ፣ ከዚያ መብራቱን ታጠፊዋለሽ፣ ወነዊሚ ስብያነኪ፣ ልጁንም ታስተኛዋለሽ። ኢዛ አራዱ ዓሻአን ፈሀየአት ጠዓመሃ፣ ያም ምግቧን አዘጋጀች፣ እንደተባለችው አደረገች፣ ልጇን አስተኛች። እንግዳው ገባ። ምግብ መብላት ሊጀመር ሲል ምግቡን አቅርበው መብራቱን የምታስተካክል መስላ ጠፋችው። ሁለቱም የሚበሉ መስለው በአፋቸው የሚበላን ሰው ምልክት ይሰጣሉ። ያ እንግዳ ሳይሳቀቅ በሰላም በልቶ አድሮ ወጣ። ጠዋት ሰሓቢ ወደ ነቢያችን ሲመጣ ዓለይሂ ሰላቱ ወሰላም ረሱሉ ምን አሉት? ضحك الله الليلة አሉት። ሚን ፊዓሊኩማ ጌታችሁ ማታ ስትሰሩት በነበረው ስራ ጌታችሁ ራሕመቱን ሲያወርድላችሁ አደረ አሏቸው። ضحك الله ማለት እዚህ ሐዲስ ላይ አላሁ ተዓላ በመሳቅ የሰዎች ፍጡሮች በሚገለጹበት መሳቅ ጌታችን አይገለጽም። ሱብሓነ ከፍጡሮቹ ባህሪ የጠራ ነው። ለዛ የሐዲሱ ሊቆች ይህን ሐዲስ ضحك ማለት ለጌታችን ምንድን ነው? አልሐፊዙ ነወዊ ሸርሕ ሲያደርጉ ሐዲሱን ضحك الله تعالى منه هو رضاه بفعل عبده ይላሉ። ضحك الله ሲባል አላሁ ተዓላ አንድን ፍጡሩ ባሪያው የሰራውን ስራ ሲወደው የመውደዱን መግለጫ ነው፣ መሐባው ነው፣ ኒዕማውን ማሳያው ነው ይላሉ። ወኢዝሃሩ ኒዕመቲሂ ዐለይሂ ወኢጃቡሁ ዐለይሂ፣ አላሁ ተዓላ ለዚያ ስራው መልካም ምንዳውን ሲመነዳው ያን መግለጫው ነው ሲሉ ይገልጻሉ። ከዛ ኢማም ልቡሲሪ ይህን እንግዳዬን አላከበርኩትም ካሉ በኋላ ምን ይላሉ? ለው ኩንቱ አዕለሙ አኒ ማ ኡወቂሩሁ ከተምቱ ሲራን በዳሊ ሚንሁ ቢልከተሚ። ለው ኩንቱ አዕለሙ ባቅ እኮ ኖሮ አሉ፣ አኒ ማ ኡወቂሩሁ ይህ እንግዳ ሲመጣ የሚገባውን እንደማላደርግለት እንክብካቤን እንደማልሰጠው፣ ያው ሽበቱ ሲመጣ በጥሩ ስራ ለመቀበሌን ቀድሜ እኮ ባቀው ኖሮ ከተምቱ ሲረን ይህን ምስጢር በሸፈንኩት ነበር። ሲረን የሚሉት ሽበቱን ነው። በዳሊ እኔ ዘንድ ራሴ ላይ ይፋ ሆኖ የሚወጣውን ሽበት እሸፍነው ነበር። ቢልከተሚ በከተም፣ ከተም የሚበቅል ቅጠል ነው። ከሱ እንደ ሒና ነገር ይሰሩበታል፣ ጸጉርን ማቅለሚያ ነገር በዛ ሸፍነው ነበር ነው። እንግዲህ በሒና ነገር ሸፍነው ነበር ነው። ለምን? لكي لا أنسب إلى عدم مراعاتي للحال التي أنا فيها፣ ይህ እንግዳውን አከብርም እንዴ ተብዬ እንዳልወቀስ እንግዳው መምጣቱ እንዳይታወቅብኝ ሚስጥር አድርጌው ቀር ነበር በሒናም ቢሆን አቅልሜው እያሉ ነው። እዚህ ላይ ጸጉርን በሂና ማቅለምን ጋር የተያያዘ ይወደዳል። ነቢዩ ዓለይሂ ሰላቱ ወሰላም ሙሉ ሽበት የወጣበትን ሰው ጸጉሩን እንዲያቀልሙ በሂና እንዲቀይሩ ያደርጉ ነበር። የፈትሕ መካ ጊዜ የአቡበክር አስሲዲቅ ረዲየላሁ አንሁ አባታቸው በመጡ ጊዜ ወደ እሳቸው ጸጉራቸው ሙሉ በሙሉ ነጭ ሆኖ ስለነበር መልእክተኛው ሲያዩ ገይሩ ሀዛ ቢሸይእን፣ ይህንን ነገር ቀይሩት እንጂ በሆነ color፣ ወጅተኒቡ ሰዋድ ጥቁርን ብቻ ተጠበቁ እንጂ ማጥቆሪያን ተጠበቁት እንጂ ሌላውን በቀይም ወደ ቢጫም ወይ ሁለቱን ቀላቅለውም መቀባትን ያዙ ነበር እሳቸው ዓለይሂ ሰላቱ ወሰላም። ከሰሃበቶችም ታቢዒኖችም ይህንን ያደርጉ ነበር። ከዚህ አሁንም ነፍስያቸውን እየወቀሱ ነው። من لي برد جماح من غوايتها كما يرد جماح الخيل باللجم። من لي ማን ነው ዋስ የሚሆነኝ ነው። برد جماح ይቺ ነፍስዬ ከኔ አፈንግጣ ወጣ ሄዳብኛለች እና እሷ ማን ነው በልጓም ስቦ የሚመልስልኝ ነው። من لي كفيل ማን ነው ዋስ የሚሆነኝ ለዚህ برد جماح من غوايتها ከኔ አፈንግጣ ሄዳ ወደ ጥሜት የገባችውን ነፍሴን ወደ ጥፋት የሄደችውን ነፍሴን ማን ነው ለመመለስ ከፊል የሆነኝ? كما يرد جماح الخيل باللجم ልክ ፈርግጦ የጠፋ ወይም ደግሞ ፈንግጦ የሮጠ እንስሳው ፈረስ ወይም ሌላ እንስሳ በልጓሙ እንደሚመለሰው የኔ ነፍስም ከጥሩነት አፈንግጠው ወደ መጥፎ የገባችብኝን ማን ነው ልጓሟን ይዞ የሚመልስልኝ እያሉ። ኢትባዕ ለሀዋ ይሄ የመጥፎ ስሜት በመጥፎ ስታዝ እሷን መከተል ብዙዎቹ የወደቁበት ስህተት ነው። ብዙዎቹ የሚጠፉበት ስህተት ነው። ነፍስን መጠበቅ በመጥፎ ስለምታዝ በብዛት መጠበቅና መከታተሉ አስፈላጊ ነው። روي عن جابر بن عبد الله عن النبي صلى الله عليه وسلم قال أخوف ما أخاف على أمتي። የኛ ነቢይ ምን ይላሉ ዓለይሂ ሰላቱ ወሰላም? እኔ ለኡመቶቼ በጣሙን የምፈራላቸው ነገር ኢትባዑ ልሀዋ ወጡሉ ልአመል፣ የነፍስን ስሜት መከተልንና አብዝቶ ማለምን ነው። ፈአማ ኢትባዑ ልሀዋ ፈየሱዱ ዐን ልሐቅ፣ መጥፎ ስሜትን መከተል ነፍስያን ብቻ መከተል ከሐቅ ይከለክላል፣ ያግዳል። ወአማ ጡሉ ልአመል ምኞትን ማርዘም፣ እቅድን ማስፋት፣ ለወደፊት እንዲህ አድርጌ ይህን አቅጄ ይህን አድርጌ ከዛ ይህን አደርጋለሁ ብሎ አመልን ምኞትን ማርዘም ደግሞ ፈዩንሲል አኺራ አኺራን ያስረሳል። አማ ነፍስን ልጓሟን ስቦ መመለስ፣ ከጥፋቷ ማገድ፣ ነፍስያን መቆጣጠር ይህ ትልቅ ደረጃን ያደርሳል። ታላቁ ሱፊ አዛሂድ ኢብራሂም ብኑ አድሀም ረዲየላሁ አንሁ እሳቸው ምን ይላሉ? መን መነዐ ነፍሰሁ ሀዋሃ፣ አንድ ሰው የነፍስን ስሜቱን የሚገድብ ከሆነ የሚከለክላት ከሆነ ፈቀድ እስተራሐ ሚን ዱንያ ወበላኢሃ፣ ከዱንያም ሆነ ከዱንያ በላእ ሁሉ ይድናል፣ ነፃ ይሆናል እሱ። ወካነ መሕፉዘን ሙዓፈን ሚን አዛሃ፣ እንደዚያውም ከሷ መጥፎ ነገር ሁሉ ጥፋት ሁሉ የተጠበቀ ይሆናል። ትልቁን በር ከፋቹ ነፍስያን መከተል ነው። ሰይዱና ኢብራሂም እብኑ አድሀም ታላቁ ሱፊ እሳቸውን ስናነሳ ለዚህ ትልቅ ደረጃ የሚደርሱት ወልዮች ነፍስያቸውን ልጓሟን ስበው በመመለሳቸው ነው። ኢብራሂም እብኑ አድሀም ከነዚህ ታላላቆች ውስጥ ነበሩ። የነፍስያቸውን ልጓም በእጃቸው ያደረጉ ነበሩ እና ትልልቅ ከራማ ይከሰትላቸው ነበር ለሳቸው። ከነዚህ ከራማዎቻቸው መካከል እብኑል ጀውዚ ያሰፈሩት ሲጠቀስ ምን ይባላል? አንዱ ኢብራሂም እብኑ አድሀምን ለመዘየር ወደ እሳቸው መጥቼ ነበር ይላል። ከመስጂዱ ሳጣቸው ወደዚያ ወደ ዛፎች ወዳሉበት ቦታ በዚያ ውስጥ ተኝተዋል ተብዬ በዚያ በኩል ሄደዋል ተብዬ ወደዚያ መጣሁኝ እና ወደዚያቸው ስመጣ ተኝተዋል፣ እንቅልፍ ወስዷቸዋል። በበላያቸው ግን አንድ ትልቅ እባብ በአፉ ቅጠልን ነገር ይዞ ፀሐይ እሳቸውን ከልሎላቸዋል እና በአፉ ትልቅን ቅጠል ይዞ ያርገበግብላቸዋል፣ ንፋስ እንዲያገኙ ያደርግላቸዋል። በጣም ተደነኩኝ፣ ተደመምኩኝ በዚህ። የዛኔ ይህም መገረሜን በዚህ በመደነቅ ሁኔታ ውስጥ እያለሁ ዝንብ ምናምን እንዳያርፍባቸው ነው ፊታቸው ላይ እባቡ ባፉ ትልቅን ቅጠል ይዞ የሚያርገበግብላቸው ፊታቸው፣ እሳቸው ተኝተዋል አያዩትም። ይህም መገረሜን እባቡ ባየ ጊዜ አላሁ ተዓላ እንዲናገር አስቻለውና ተናገረ እባቡ። ፈቃለት ሊ፣ ይህች እባቧ ምን አለችኝ? ሚመ ተተዓጀቡ አዩሃ ረጁል፣ ምንድነው እንደዚህ ያስደመመ አፍዝዞ ያቆመ? ፈቁልቱ ለሃ፣ መለስኩላት እኔም ሚን ፊዕሊኪ ሃዛ፣ ይህ ስራሽ ነዋ በጣም የገረመኝ፣ ከዚያ በላይ ደግሞ መናገርሽ እና እናንተ በተለምዶ የሰው ልጅ ጠላቶች አይደላችሁ ምን አልኳት እባቧን። የሰው ልጅ የምትጎዱ የምታጠፉ እናንተ አይደላችሁ ምን አልኳት። እንዲህ ብላ መለሰችልኝ ይላል። ፈቃለት ሊ ወላሂ አልዓዚም ማ ጀዐለና አላሁ አዕዳአ ኢላ ሊልዓሲን፣ አላሁ ተዓላ ጠላት ያደረገንማ ለወንጀለኞች ነው። እኛ ምንጎዳው ወንጀለኞችን ነው። ምንነድፈው ምንመርዘው ወንጀለኞችን ነው። ወአማ አህል ጣዓቲህ፣ እሱን ታዛዦችንማ ፈናሕኑ ለሁም ሙንቃዱን፣ ለእነሱ እኛ ኻዲሞች ነን፣ እንዳዘዙን ነው የምንሆንላቸው በማለት መልሳለታለች። ለዛ ነፍስያ ልጓሟ መያዝ እዚያ ደረጃ ያደርሳል። ከዚያም ሲቀጥሉ ፈላ ተሩም ቢልመዓሲ ከስረ ሸህወቲሃ ኢነ ጣዓመ ዩቀዊ ሸህወተ ነሂሚ። አሁን እየመከሩ ነው ለሁሉም። ፈላ ተሩም አይምሰልህ አትፈልግ፣ ቢልመዓሲ ወንጀልን በመስራት ከስረ ሸህወቲሃ የነፍስዬን ስሜት እገተዋለሁ እሰብረዋለሁ ብለህ እንዳታስብ። ምክንያቱም ወንጀል በሰራህ ቁጥር ነፍስህ እየተሰበረች ፍላጎቷን እያጠፋው ሳይሆን የምትሄድ በዛ ወንጀል ላይ እየበረታች እንድትሄድ ነው የምታደርጋት። ኢነ ጣዓመ ዩቀዊ ሸህወተ ነሂሚ። ምክንያቱም ጣዓም ምግብ፣ ጣፋጭ የሆነ ምግብ ዩቀዊ ያጠነክረዋል አንድን ሰው፣ የአንድን ሰው የምግብ የመብላትን ሸህዋ ፍላጎት ስሜት እያባሰው ነው የሚሄደው። ዩቀዊ ሸህወተ ነሂሚ። ነሂም ማለት ለምግብ ትልቅ ፍቅር ያለው፣ ለምግብ ፍላጎት ያለው ነው እና የሚጣፍጥ ምግብ በበላ ቁጥር የምግብን የመብላት ሸህዋው እየጨመረ ነው የሚሄደው እንጂ አይገታም። አንተም ነፍስህን ወንጀልን እያሰራህ አይደለም እሰብራታለሁ የምትለው፣ ወደ ኸይር አምጣት ወንጀሉን አስትተህ ወደሚል ምክር ነው የሚመክሩት።